የቀድሞ መንግስት ወታደሮችን ችግር ስለመፍታት ከጠቅላይ ሚኒስትር ጽህፈት ቤት የተሰጠ መግለጫ። የደርግ መንግስት የህዝቦችን መብትና ጥያቄ አፍኖ ለመያዝ በነበረው ፍላጎት ከአፍሪካ ግዙፍ የሚባል ሰራዊት ገንብቶ እንደነበረ የሚታወስ ነው። ደርግ ከተደመሰሰና ሰራዊቱም መዋቅሩ ከፈራረሰ ዓመታት ሊሞላው የተቃረበ ቢሆንም ከዚህ ጋር የተያያዙ ሌሎች ማህበራዊ ችግሮች መፈጠራቸው አልቀረም። መንግስት የችግሩን ባህሪና መጠን በመመልከት የተለያዩ የመፍትሄ እርምጃዎችን ሲወስድ የቆየ ቢሆንም ተጨማሪ ጥረት ማድረግ አስፈላጊ መሆኑን አምኖበታል። መንግስት ተጨማሪ መፍትሄን ሲፈልግ ግን ሞልቶ የተትረፈረፈ ገንዘብ ኖሮት ወይም የቀድሞ መንግስት ወታደሮች የጡረታ መብት ጥያቄ አንገብጋቢ ጥያቄ ሆኖበት አይደለም። ቀደም ሲል መንግስት በሌላ መንገድ ካልሆነ በቀር የቀድሞ ወታደር እንደ መብት መጠን የጡረታ ዋስትና የማግኘት መብት እንደማይኖረው ተመልክቶ ነበር። ምክንያቱም የቀድሞ መንግስት ወታደር ተገዶም ይሁን ወዶ የደርግ የጦርነት ፖሊሲ ማስፈጸሚያ በመሆን በሀገርና በሕዝብ ላይ ይህ ነው ብሎ ለመግለጽ የሚያዳግት ጉዳት አድርሷል። ይህን ሰራዊት የጥፋት መሳሪያ አድርጎ በመጠቀም አያሌ ህዝቦች ተጨፍጭፈዋል። በአንድ ጀንበር 1ና 2 ሺህ ንጹሐን ዜጎች ተገድለዋል። በዚህም ሳቢያ ቀባሪ አጥተው የቀሩ ሙታን፣ ሰብሳቢ አልቦ የሆኑ ሕጻናትና አዛውንት ቁጥር እጅግ በጣም ከፍተኛ ነው። ደርግ ወታደራዊ ኃይሉን በመጠቀም ያጠፋው ሀብትም ለግምት ያዳግታል። መንደሮች ጋይተዋል። አዝመራ በማሳው ላይ እንዳለ ተቃጥሏል። የቤት እንስሳት አልቀዋል። መሰረተ ልማቶች ፈራርሰዋል። የቀድሞ መንግስት ወታደሮች በሌላ መንገድ ካልሆነ በስተቀር የጡረታ መብት ያገኙ ዘንድ የመብት ጥያቄን ማንሳት አይችሉም ሲል የተነጋገረውም ይህን ልብ ብሎ በመመልከት ነው። የደርግ የጥፋት መሳሪያ ሆኖ ሚሊዮኖችን ለመጨፍጨፍና ሀገርን ለማጥፋት ካሳ ወይም ድጎማ ይገባኛል ብሎ መጠየቅ በህዝቡ ሕሊና ውስጥ የሚያሳድረውን ግንዛቤ ለመገመት አያዳግትም። ከመብት አንጻር ይነሳ ከተባለ እሱ ሲያርዳቸውና ሲጨፈጭፋቸው የነበሩ ሚሊዮኖች የመብት ጥያቄ መነሳት ይኖርበታል። ቤት ንብረታቸውን ያጡ፣ ጧሪ ያጡ፣ አዛውንትና አሳዳጊ አልባ ሆነው የቀሩ ሕፃናት መብት መዘንጋት የለበትም። የመብት ጥያቄ ከተባለ በግንባር ቀደምትነት የሚነሱት አዝመራና ጓዳቸው የጋየባቸው፣ የእርሻ ከብቶቻቸው ያለቁባቸው፣ የተዘረፉባቸውና ታርደው የተበሉባቸው አርሶ አደሮች ናቸው። መብታቸውን እንወቅ ካልን በሀገሪቱ የተለያዩ ማዕዘናት ዴሞክራሲ ብሎ መነሳት ከአበሳ ተቆጥሮባቸው በጦርነት እሳት የነደዱት የጭቁን ብሔርና ብሔረሰቦች ህዝቦች መብት የተቀዳሚነቱን ቦታ መያዝ አለበት። መብት ከተባለ እሷም በህዝቦቹ አምሳል በእሳት ተለብልባ ለምድረ በዳነትና ያላት ያጣች የገረጣች የሆነችዋ ሀገራችን ጉዳይ መነሳት ይኖርበታል። ይህንንና ይህንን ስናጤን ከመብት አንጻር ቢሆን ኖሮ ለቀድሞ መንግስት ወታደሮች በመንግስት በኩል አንዳችም ነገር ባልተደረገ ነበር። ይህ እንዳለ ሆኖ ግን መንግስት የወታደሩንና የቤተሰቡን ችግር በመመልከት መፍትሄ መስጠት ያለበት መሆኑን ተመልክቷል። መብትና ከመብት ጋር ተያይዞ የሚመጡትን በጣም ግልጽ የሆኑ ጉዳዮች ወደ ጎን በመተው አሁን በፊት ጥረቱን በሌላ ተጨማሪ ጥረት ማጠናከር እንዳለበት አይቷል። እንደሚታወቀው ሁሉ በተሃድሶ ኮሚሽን አማካይነት ከአሁን በፊት የተደረገው ጥረት ቀላል የሚባል አይደለም። ሁሉም ወታደሮች ወደየአካባቢያቸው እንዲሄዱ ሲያደርግ በድጎማ መልክም በብዙ ሚሊዮን የሚቆጠር ገንዘብ ወጪ አድርጓል። በየሄዱበት አካባቢ መሬት እንዲያገኙ እየተደረገ መሆኑም ሌላው መንግስት በተሃድሶ ኮሚሽን አማካይነት ያደረገው ጥረት ነው። በተጨማሪም ባገኘው መሬት ላይ ማምረት እንዲችል መፍትሄን በመሻት ላይ ይገኛል። ሌሎች እቅዶችንም እየፈለገ ነው። መንግስት ምንም እንኳን የአቅም እጥረትና ውሱንነት ቢኖረውም ከዚህ ሁሉ ጥረቱ በተጨማሪ ወታደሩና የቤተሰቡን ችግር በማየት ተጨማሪ እገዛ የሚያደርግበትን መንገድ ፈጥሯል። በዚህም መሰረት ከኢትዮጵያ የሽግግር መንግስት የጠቅላይ ሚኒስቴር ጽህፈት ቤት የሚቀጥለው መመሪያ ወጥቷል። የቀድሞ ሰራዊት አባላትና የቤተሰቦቻቸውን ማህበራዊ ችግሮች ለማቃለል በኢትዮጵያ የሽግግር መንግስት ከጠቅላይ ሚኒስትር ጽህፈት ቤት የወጣ መመሪያ። አንድ፣ የመመሪያው ዓላማ የቀድሞ ሰራዊት አባላትና ቤተሰቦች ማህበራዊ ችግሮችን ለማቃለል እንዲቻል የኢትዮጵያ የሽግግር መንግስት ይህንን መመሪያ አውጥቷል። ይህ መመሪያ በጡረታ ሕግ መሰረት መብት የሚያስከብር ሳይሆን ማህበራዊ ችግሮችን ከማቃለል አኳያ ለቀድሞ ሰራዊት አባላት ጡረታ ለመክፈል የወጣ ነው። በመሆኑም በዚህ መመሪያ መሰረት የሚደረገው ውሳኔ በጡረታ ሕግ መሰረት የተሰጠ መብት ተደርጎ ሊወሰድ አይችልም። 2፣ የጡረታ አበል ስለማግኘት። 2.1፣ በጡረታ ሕግ መሰረት እድሜያቸውና የአገልግሎት ዘመናቸው ለጡረታ ብቁ የሚያደርጋቸው የቀድሞ ሰራዊት አባላት የጡረታ አበል ይሰጣቸዋል። 2.2፣ የአገልግሎት ዘመናቸው ለጡረታ ብቁ የሚያደርጋቸውና በሞት ለተለዩ የቀድሞ ሰራዊት አባላት ወራሾች በጡረታ ሕግ መሰረት የጡረታ አበል ይሰጣቸዋል። 3፣ በተሃድሶ ኮሚሽን ውሳኔ የሚያገኙ። 3.1 በጡረታ ሕግ መሰረት ዕድሜያቸውና የአገልግሎት ዘመናቸው ለጡረታ ብቁ የማያደርጋቸው የቀድሞ ሰራዊት አባላት ጉዳያቸው በተሃድሶ ኮሚሽን እየታየ ውሳኔ ይሰጥበታል። 3.2 በደረሰባቸው የህመም ወይም የአካል ጉዳት ምክንያት ለመስራት የማይችሉ መሆናቸው ለሚረጋገጥላቸው የቀድሞ ሰራዊት አባላት ጉዳያቸው በተሃድሶ ኮሚሽን እየታየ ጡረታ እንዲያገኙ ይደረጋል። 4. የጡረታ መብት ተነፍገው ስለቆዩ። 4.1 የደርግ ኢሰፓ መንግስት በልዩ ልዩ ምክንያት የጡረታ መብታቸውን የነፈጋቸውና በጡረታ ሕግ መሰረት ዕድሜያቸውና የአገልግሎት ዘመናቸው ለጡረታ ብቁ የሚያደርጋቸው የቀድሞ ሰራዊት አባላት ለነበሩና ለወራሾቻቸው የጡረታ ክፍያ ይሰጣቸዋል። 4.2 ለዚህ መመሪያ ተራ ቁጥር 4.1 የአገልግሎት ዘመን አተማመን አስፈላጊ ሲሆን የሰራዊቱ አባል ከሰራዊቱ ተገልሎ የቆየበት ጊዜ ማለትም ይህ መመሪያ እስከወጣበት ቀን ያለውን ጊዜ እንደ አገልግሎት ዘመን ሊወሰድ ይችላል። ይህም የሚደረገው የአገልግሎት ዘመኑ ለጡረታ ብቁ ለማድረግ እንዲያስችል ብቻ ይሆናል። 5. መመሪያው የማይመለከታቸው የቀድሞ ሰራዊት አባላት። 5.1 የደርግ ኢሰፓ መንግስት እስኪወድቅ ድረስ የሰራዊቱ አባል ሆነው የቆዩ ጀነራል መኮንኖች። 5.2 በስር ላይ የሚገኙ መኮንኖችና ወታደሮች። 5.3 የተሃድሶ ኮሚሽን ያወጣቸውን መመሪያዎች ያላከበሩ መኮንኖችና ወታደሮች። 5.4 በስርቆት፣ በዝርፊያ፣ በግድያ ወይም ሰላምና መረጋጋትን በማደፍረስ በኢትዮጵያ የሽግግር መንግስት ሪከርድ የተያዘባቸው መኮንኖችና ወታደሮች ይህ መመሪያ በሚሰጠው መብት ተጠቃሚ አይሆኑም። 6. የጡረታ አበል ስለሚቋረጥበት ሁኔታ። 6.1 የጡረታ ሕግ ስለ ወንጀል ቅጣት የደነገገው ቢኖርም የኢትዮጵያ የሽግግር መንግስት ማህበራዊ ችግርን ለማቃለል በዚህ መመሪያ መሰረት ልዩ አስተያየት በማድረግ የጡረታ ክፍያ እንዲሰጠው የተደረገ የቀድሞ ሰራዊት አባል በማንኛውም ጊዜና ሁኔታ በስርቆት፣ በዝርፊያ፣ በግድያ ወይም ሰላምና መረጋጋትን በማደፍረስ መሰማራቱ የተረጋገጠበት መኮንን ወይም ወታደር የጡረታ አበል ክፍያ እንዲቋረጥበት ይደረጋል። በተመሳሳይ ሁኔታም ጡረታ እንዲያገኝ የተደረገ መኮንን ወይም ወታደር ቀደም ሲል በሰራው ወንጀል ክስ ቀርቦበት በማስረጃ ከተረጋገጠበት ክፍያው እንዲቋረጥበት ይደረጋል። 6.2 በዚህ መመሪያ ተራ ቁጥር 6.1 የተመለከተው ለወራሾችም ተፈጻሚ ይሆናል። 7. አስፈጻሚ ኮሚቴ ስለማቋቋም። 7.1 ለዚህ መመሪያ ተግባራዊነት 7.1.1 ከጠቅላይ ሚኒስትር ቢሮ፣ 7.1.2 ከሀገር መከላከያ ሚኒስቴር፣ 7.1.3 ከተሃድሶ ኮሚሽንና 7.1.4 ከሰራተኛና ማህበራዊ ጉዳይ ሚኒስቴር የተውጣጡ አባላት ያሉበት አስፈጻሚ ኮሚቴ ይቋቋማል። 7.2 አስፈጻሚ ኮሚቴው መንግስት በሚያወጣው ፕሮግራምና ዝርዝር የአፈጻጸም መመሪያዎች መሰረት ተግባሩን ያከናውናል። 8. ስለ ሌሎች መመሪያዎችና ዘዋሪ ትዕዛዞች ተፈጻሚነት። የጡረታ አበል ክፍያን አስመልክቶ የወጣ ማናቸውም መመሪያ ወይም የተላለፈ ዘዋሪ ትዕዛዝ በዚህ መመሪያ በታቀፉ ጉዳዮች ላይ ይህንን መመሪያ የሚቃረን ሆኖ ሲገኝ ተፈጻሚነት አይኖረውም። 9. የጡረታ አበል ክፍያ ተፈጻሚ ስለሚሆንበት ጊዜ። በዚህ መመሪያ የተደነገጉ የጡረታ አበል ክፍያዎች ተፈጻሚ የሚሆኑት መመሪያው ከጸናበት ቀን ጀምሮ ይሆናል። 10. መመሪያው የሚጸናበት ቀን። ይህ መመሪያ ከሚያዝያ 10 ቀን 1984 ዓ.ም ጀምሮ የጸና ይሆናል። አዲስ አበባ፣ ሚያዝያ 10 1984። ታምራት ላይኔ፣ ጠቅላይ ሚኒስትር።